ዛሬ ቡጨቃ ብቻ ሳይሆን ትክክለኛ ሀቅ ሀቁ ያለውን ሀቅ ሀቅ የሆነ ቡጨቃ ነው የምንቦጭቀው። ተቦጫቂዋ ለምለም ናት። ሲቀጥል ሲቀጣጥል እንግዲህ ከሀገር ቤት ገብታችሁ ምን እንስራ ለምትሉትም ምርጥ የሆነ ከዚህ ቪዲዮ ምርጥ የሆነ ትምህርት ታገኛላችሁ። እስከ መጨረሻው በትዕግስት መከታተል ብቻ ነው ከእናንተ የሚጠበቀው። ዳይ ወደ ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ ላለሁኝ። በነገራችን ላይ ብዙ ጊዜ እንደጠፋሁኝ አውቃለሁኝ። ያው አለመመቻቸት ሆኖ ነው። ክቡራና ክቡራን ተመልካቾች በዛሬው ፕሮግራሜ ይዤላችሁ የመጣው ስለ አንድ ግለሰብ ለማውራት ነው። ስለሱም ግለሰብ ስለሷም ግለሰብ ማለት ነው። ስለሷ የምላችሁ ነገር አለ። እሷ ማናት? ያው በነገራችን ላይ ሁላችሁም ታውቋታላችሁ። ማውራት የፈለግኩት ስለ ለምለም ወይም ደግሞ የተንቢ ቲዩብ ነው። ቡታጅራ ነው ያለችው። በነገራችን ላይ ምን አድርጋ ነው ምናምን ብላችሁ ልትደናገሩ ትችላላችሁ። የማታደርገው የላትም እሷ። በነገራችን ላይ ብዙ ነገር ነው የምትሰራው። የማትገባበት የማትፈነቅለው ድንጋይ የለም፣ የማትሞክረው ነገር የለም። በነገራችን ላይ በጣም በጣም ማደንቅባት ባህሪም አለ፣ በማደንቅላት ነገር አለ፣ እሱም አለ። ከዛ እንደገና ባለፈ ደግሞ በአጀንዳዎች ላይ በተለያዩ ነገሮች ላይ ጎበዝ ናት። ብዙም እንትን አትልም። ይሄ ምንድነው ስሙ ደከመኝ ሰለቸኝ አትልም። ለዛሬ ግን ጥሩ ጎኗን ነው ይዤ ለማውራት የፈለግኩት። ከእርሷ ህይወት ብዙ የምትማሩት ነገር አለ ብዬ ከእሷ ህይወት ስላችሁ አጠቃላይ ህይወቷን አይደለም። ከእሷ በተለይ በስደት የምትገኙ እህቶች ከስደት ተመልሳችሁ ምን ማሰብ እንዳለባችሁ እንደ ተሞክሮ እንዲሆናቸው ብዬ ነው። ከእሷ የወደድኩት ምርጥ ብዬ ያወጣሁት ለዛሬ ይዤላችሁ የቀረብኩት ምንድን መሰላችሁ? በነገራችን ላይ ከዚህ ከስደት ስንገባ ሁላችንም የምናስበው ሱቅ ለመክፈት ወይም ደግሞ ምግብ ቤት ለመክፈት፣ ሆቴል ለመክፈት፣ አሊያም ደግሞ ቤት ገዝተን ቤታችን ለመሆን ወይም ደግሞ ባል ለመጠበቅ እንደዚህ የመሳሰሉት ነገሮች ናቸው። አብዛኛዎቻችን የገጠርም ልጆች ስለሆነ ከተማ ላይ ኮንቴነር ሱቅ ከፍተን ወይም እንደዛ የሆነ ነገር አድርገን ብለን ነው የምናስበው እንጂ ወደ manufacturing ወይም ደግሞ አምራች ወደ መሆን አስበነው አናቅም። ግን በጣም አዋጭ ነው። አዋጭ መሆኑን ግን ዘንግተነዋል። ሁላችንም ገበሬ ሆነን ስላደግን ብቻ በዛ አካባቢ ላይ ያለው ንብረት ወይም ደግሞ እዛ አካባቢ ላይ ያለው ገንዘብ የገንዘብ ማግኛ ምንጭ አይታየንም ማለት ነው። በአካባቢያችን ላይ ማልማት እንዳለብንም ዘንግተናል ማለት ነው። ታዲያ በነገራችን ላይ እንግዲህ ለምለም እንደ ማንኛውም ስደተኛ እንደ እኔ እንደ እናንተ እንደ ሁላችንም ማለት ነው ትኖር የነበረው በስደት ነው። ከስደት ከገባች በኋላ ግን ያልሞከረችው የስራ አይነት የለም። ትዕዛዝ እየተቀበሉ order በየቦታው ማስገባት፣ እንደዚሁም ደግሞ ልብስ ስፌት ምናምን። በጣም ካስደነቀኝ ስራዎቿ ግን ቲማቲም የሰራችው የቲማቲም አምራችነት ማለት ነው። እንግዲህ እንዳያችሁት እዚህ profile ኡ ላይ በጎን ላይ እንደማስቀምጥላችሁ ማለት ነው። እነዚህ ፎቶዎችን እንዳያችኋቸው ለምለም የምርት ውጤቷን እየሰበሰበኝ ነው። በእርግጥ የመጀመሪያ ስለሆነ ሽያጭ ላይ ብዙም አመርቂ ላይሆን ይችላል፣ ወይም ስራውም ከብዷት ሊሆን ይችላል። እንዴት በምን አይነት መንገድ በቀላሉ መሰራት እንዳለበትም ላታውቅ ትችላለች። ባለማወቋ ትንሽ ምርት እንትን ግን የሚያምርና ደስ የሚል ውጤት አግኝታበታለች ባይ ነኝ። ባይሱዚ ሲጫን እሷ አካባቢው ላይ ሆና ራሱ እዛ አካባቢ ላይ ያንን ቲማቲም በመንከባከብ የምታሳልፈው ጊዜ ለራሱ በጣም የተመረጠና ይበል የሚያሰኝ ነው። ታዲያ ስንቶቻችንን ከእንትን ገብተን ከአረብ ሀገር ገብተን አምራች መሆን የምንችል? ለምሳሌ ብልጥ ብልጥ ብዬ የማስባቸው ልጆች ከዚህ እንትን እንደገቡ ብራቸውን እንደያዙ ቀጥታ መስራት የሚፈልጉትን ነገር ያልማሉ። ለምሳሌ አብዛኛዎቻቸው ጸጉር ስራ የሚያስቡ አሉ፣ ሜካፕ ነገር የሚያስቡ አሉ፣ እንደገና ደግሞ ልብስ ስፌት፣ ጅልባብ፣ አበያ ምናምን እነዚህን ነገሮች በራሳቸው ለመስራት የሚሞክሩ አሉ። እነሱ ይበል የሚያሰኙ ናቸው። ግን ይህን ስራ እየሰሩት ያሉት እዚህ አረብ ሀገር ከአረብ ሀገር ተመልሰው ያሉት እህቶቻችን ሳይሆኑ እዛው የነበሩ ከ10ኛ ክፍል ወይ እንደዛ ሆኖ በዛው ሙያ የለመዱ ቤተሰቦቻቸው የዚህ ሙያ ያለው ጥቅሙን ያወቁ ብቻ ናቸው። እኛ ግን ለመግዛት የማሽን ብር ከዚህ ይዘን የምንሄደው ብር ይበቃናል። ወይም ደግሞ ከገበሬ ከተማ አቅራቢያ የሆነ መስኖ ምናምን መሬት ደግሞ መሬት ገዝተን እንኳን የመስኖ ስራ ሰርተን ከዛ በኋላ አሰርተን ማለት ነው፣ እኛ ባንሰራም እንኳን አሰርተን ያንን ነገር በመሸጥ የሚገኘውን ትርፍ ራሱ ማሰብ መቻል አለብን። ከብልጥ የሆነ ሰው ከስደት ሲገባ መስራት ያለበት የራሱን የሆነ ስራ ነው። ከተቀጣሪነት ነፃ መሆን ማለት ነው። ያ ማለት ደግሞ አምራች መሆንና አምራች እንደመሆን ደግሞ መታደል የለም። ምክንያቱም አምራች ስንሆን ከኛ ጥሬ ዕቃ ተፈላጊ እንጂ ከእኛ ገበያ ፈላጊ አይደለም። ስለዚህ አምራች መሆን በጣም ብዙ ጥቅም አለው። አምራች በምትሆኑበት ጊዜ ደግሞ ስራውን የነበራችሁበት የምታውቁትም ቢሆን በዘመናዊ መልኩ ደግሞ ስትሰሩት ከዚያ የምታገኙት ውጤት በጣም አሪፍ ውጤት ነው። ጥሎ የማይጥል ውጤት ነው። ስለዚህ አሁን ለምሳሌ ለምለምን እዩዋት እንግዲህ ገባች። ዩቲዩብ በጣም ጥሩ ይከፍላታል። ቢያንስ ሳውዲ አረቢያ በመዳም ላይ በመዳም ቤት ሆና የሚከፈላትን ክፍያ ከዛ በላይ ዩቲዩቡ እጥፍ ድርብ አድርጎ ይከፍላታል። ያ ብር አላታለላትም። ያ ብር ሳያታልላት የተለያየ እንትን ይሄ ምንድነው ስሙ በተለያየ አቅጣጫ ገበያ ለምሳሌ ከዚህ ሀገር ሆኖ order ማድረስ ሊሆን ሞከረችው። እሱም እየሰራች ምን ጨመረች? ወደ ውጭ ሀገራት ራሱ ላሉ ጠለባት መላክ ጀመረች። ቡላ ሳይቀር እንደገና ደግሞ ምንድነው ስሙ ቆጮ ሳይቀር ትልክ ነበር። ያንን ደግሞ አልበቃለ። ከዛ ደግሞ ጨመረች፣ አሳደገችውና የራሷ የሆነ ስፌት ቤት የራሷ የሆነ ሱቅ ከፈተች። ያንንም አለችና ምን አደረገች ደግሞ ይሄም ሳያሳንፋት በጣም ደስ ወደሚለው ነገር ስትገባ ምንድነው ወደ አምራችነት ገባች። አምራችነት ስትገባ እዛ በምስሉ ላይ ያሳየኋችሁን የመሰለ ምርጥ ምርጥ ቲማቲም አመረተች። ነገ ጧት ምናልባት በትራክተር የሚታረስ እርሻ ኢንቨስትመንት ላይ ያደርጉ ሀገራችን ላይ በጣም ኃይለኛ ሀብት ወይም ደግሞ ኃይለኛ ሀብት ያለበት ምርት ቢኖር ምንድነው አምራችነት ነው። ለምሳሌ ኢንቨስትመንት የተለያዩ ሀገራት ብትሄዱ በሰሊጥ ኢንቨስትመንት አለ፣ በተለያዩ ነገሮች ኢንቨስትመንት አለ። እነዚህ invest የሚያደርጉ ሰዎች ቢሊዮነሮች ናቸው። ምክንያቱም በትራክተር የሚታረስ ትልቅ ነው። ለምሳሌ ከኢትዮጵያ ቁጥር አንድ ብለን የምንለው ባለሀብት ለራሱ በጣም ብዙ ቦታ የኢንቨስትመንት መሬቶች አሉት። ስለዚህ ኢንቨስትመንት ላይ መስራት ለቻለ ሰውና አጋጣሚው ላለው ሰው ኢንቨስትመንት ላይ መዋለ ንዋይ እንደማፍሰስ ወይም ደግሞ ጉልበቱንም ገንዘቡንም እንደማፍሰስ የሚመረጥ ነገር የለም። ለምሳሌ እስኪ ገብተን አበባ ምርት ሊሆን ይችላል፣ እንደዚህ ድንች ምርት፣ ሽንኩርት ምርት፣ እነዚህ አካባቢዎችን አስበነው እናውቃለን። ምናልባትም ደግሞ እኮ አካባቢያችን የራሳችን መሬት ሆኖ ራሱ መስኖ እየገባው ምናልባት ቤተሰቦቻችን ዘራተው የተውትን መሬት እንኳን እኮ መትከል ማንወድ ሰዎች አለን። ለኛ አረብ ሀገር መጥቶ መለወጥ ማለት ከገጠር ቦታ ወጥቶ ብቻ ደሴ ቤት ሰርቶ ወይም ደግሞ ከተማ ጠጋ ብሎ ቤት ሰርቶ መግባት ከሆነ ተሳስተናል። ስራ መፍጠር መቻል አለብን ባለን ገንዘብ ላይ ማለት ነው። ወይም ደግሞ ገብቶ ሱቅ ብቻ መክፈት ከሆነ ላ አምራች ሁኑ። አምራች ስትሆኑ ለምሳሌ ግብርና ውስጥ ልትገቡ ትችላላችሁ። ዶሮ እርባታ ልትገቡ ትችላላችሁ። ላም እርባታ ልትገቡ ትችላላችሁ። ላም እርባታ ብትገቡ ለምሳሌ ከአንድ ላም ቆንጆ ላም ከሆነች 20 ሊትር በቀን ብታልቡ፣ ጧት 10 ማታ 10 ብታልቡ 20 ሊትር በአንድ ሊትር እንኳን 1800 ብር አካባቢ ነው የሚከራየው። 20 ሊትር በ1800 እንኳን ስታስቡት already ወደ 35 ምናምን ሺህ አካባቢ ነው የምታገኙት ከአንድ ላም ማለት ነው። ይሄ ደግሞ በጣም አሪፍ ነው። ዶሮ ብንትን አንድ ዶሮ ስንት ገብቷል? 11 ብር 10 ብር እንደዛ አካባቢ ገብቷል። ዶሮዎች ለምሳሌ 100 ዶሮ ቢኖራችሁ 100 እንቁላል በቀን ብታገኙ 100 ጊዜ 10 ስንት ነው? 100 ጊዜ 10 already ወደ 10,000 አካባቢ ነው የሚሆነው። ስለዚህ በቀን ይህን ያህል ብር ማምረት ትችላላችሁ ማለት ነው። አምራች መሆንን የሚያክል ነገር የለም። ሀሳባችን ሸቀጥ ሱቅና ልብስ ቤት ወይ ቡቲክ ቤት ብቻ ከሆነ ግን እነዚህ የተበላባቸው ንግዶች ናቸው። መስመር ላይ ያሉት በጣም ብዙ ሰዎች አሉ። ይሄ ለኛ አይጠቅመንም ማለት ነው። ስለዚህ እስኪ በአካባቢያችን ለምን ይመቻል፣ አካባቢያችን ላይ ምን ጎሏል የሚለውን አጥኑ። ከዛ በኋላ ስትገቡ ሀገራችሁ ስትገቡ የምትሰሩትን ነገር አትቸገሩም ማለት ነው። እንግዲህ ዛሬ እንደ ሞዴል አድርጌ ያቀረብኩላችሁ እሷን ነው። ከእሷ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። በየራሳችን ደግሞ ምን ሰርተናል፣ ምን እንትን ብለናል ብለን ምናልባት ለመስኖ ራሱ ወይም ደግሞ ከብት ለማርባት ከተማ ዳር ያላችሁ ሰዎች ያንን መስራት እየቻላችሁ ለማይረባ ሱቅ ቡቲክ ከፍታለሁ እያላችሁ ሚሊዮን አክስራችሁ ከዛ በኋላ ደግሞ ቃርዳ ምናምን በዝቶባችሁ እዳ በዳ ሆናችሁ የምትወጡ አላችሁ። ላ መንግስትም የሚደግፈው ወይም ደግሞ የኢትዮጵያ ኢኮኖሚ ዋነኛው ግብርና ነው። ስለዚህ ግብርናንም አስቡ። ከግብርና ባለፈ እንደገና ሙያ ተማሩ። ሙያ መማር ሲባል እንደገና ልብስ ስፌት አለ። ምናልባት ሌላው አጭር ቀሚስ ትሰፋ ከሆነ አንቺ ጅልባብ ልበሽ፣ ጅልባብ ስፊ፣ አበያ ስፊ፣ ከንደራ ምናምን መብታችሁ ነው። በፈለጋችሁት አይነት ሙያ መማር ትችላላችሁ። ጸጉር ስራ ሊሆን ይችላል። Talent ኣችሁን ለይታችሁ ፍላጎታችሁን አውቃችሁ መስራት ትችላላችሁ ነው የምለው። ስለተከታተላችሁኝ እያመሰገንኩኝ የዛሬ ፕሮግራም ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በድጋሚ ሰላም አለይኩም።